የስልጤ ማህበረሰብ እንደ ማንኛውም የሀገራችን ብሔረሰቦች የራሱ መገለጫ የሆኑ ባህሎች ያለው ህዝብ ነው። ማህበረሰቡ ከሚታወቅባቸው ባህላዊ ስርዓቶች መካከል አንዱ ባህላዊ የዳኝነት ስርዓት የባሊና ሴራ ነው። እንደ ስልጤ ዞን ባህል ቱሪዝም ገለጻ በብሔረሰቡ ውስጥ በርካታ ማህበራዊ ቡድኖች፣ ጎሳዎች የሚገኙበት ሲሆን ሌሎችንም ጎሳዎች በአንድ ላይ የሚያስተሳስርና የሚያስተዳድር ጎጎት የተሰኘ ባህላዊ የዳኝነት ስርዓት አላቸው። የስርዓቱ አፈጻጸም ሴራ ወይም ዳምቡስ በመባል ይታወቃል። የብሔረሰቡ ባህላዊ ዳኝነት የተለያዩ የስልጣን ኃላፊነትና የስራ ድርሻ ያላቸውን አካላትን ያቀፈ ሲሆን በዚህ የስልጣን ተዋረድ መሰረት ገራድ ዋና ዳኛ ሲሆን ከዚህ በታች ሙሉ ገራድ፣ ወለብ ገራድ፣ ሳር ገራድ በመባል የሚታወቁ ረዳቶች አሉት። ከነዚህ ባህላዊ ዳኝነት አካላት በተጨማሪ የበታች ዳኞች የሚባሉ ሞሮ የጎሳ ተጠሪ፣ ሙራ የአካባቢ ተጠሪና ተላላኪ እንዲሁም በቤተሰብ ደረጃ የቤተሰብ ሸንጎ የሚባሉ ካሉ። እያንዳንዱ ጎሳ ሜልቾ የሚባል ጉባኤ አለው። ከዚህም ባሻገር በብሔረሰቡ ዘንድ አራት ደረጃ ያሉት ባህላዊ የፍትህ ስርዓት ያለ ሲሆን እንደ የቅደም ተከተላቸው እና የስራ ተግባራቸው ማጋ፣ ራጋ፣ ህግ ተርጓሚ፣ ፈረዝ ያገኝ፣ ይግባኝ ሰጪ ክፍል እና ወጋገኝ በመባል ይጠራሉ። ይህ ስርዓት በብሔረሰቡ ውስጥ የሚከሰቱ ግጭቶችንና ወንጀሎችን እንደ የክብደታቸውና የጥፋታቸው መጠን በመመዘን ተገቢውን ቅጣት በመስጠት ባህላዊ መንገድ ግጭትን የሚፈታበት አካሄድ አለው። አንድ የማህበረሰቡ አባል የነፍስ ማጥፋት ወንጀል ቢፈጽም ወንጀሉን አውቁና አሳስቦት አሊያም በድንገት የፈጸመ መሆኑ አለመሆኑን በማጣራትና በመመርመር በባህላዊ መንገድ ፍርድ ይሰጣል። ይህም በብሔረሰቡ አገርሳ፣ ተለንኮ፣ ታላጎና ተልማማ በማለት እንደ ወንጀሎቹ አይነት ቅጣት ይጣላል። በስርዓቱ ሙሊ የሚባል የመሐላና የወንጀል ምርመራ ጥበብ ድብቅ ወንጀሎች ይወጣጣሉ። ተጠርጣሪ ወንጀለኛ የወንድና የሴት አያት ወገኖች አብረው በመሃል እንዲፈጽሙ ይደረጋል። ተጠርጣሪው ወንጀለኛ የወንድና የሴት አያት ወገኖች አብረው መሐላ እንዲፈጽሙ ይደረጋል። ይህን ለመፈጸም ፈቃደኛ ካልሆነ ተጠርጣሪው በወንጀለኛነት ይፈረጃል። በተለይ የነፍስ ማጥፋት ወንጀል የፈጸመ መሆኑ ከተረጋገጠ የወንጀለኛ ወገኖች ካሳ ይከፍላሉ። ለተጎጂ ወገን ካሳ ከተከፈለ በኋላ የእርቅ ስነ ስርዓቱ ይፈጸማል። በየአካባቢው የሚጠሩ ግጭቶችን ማህበረሰቡ በግጭት አፈታት ውብ ባህሎች በመፍታት የማቻቻልና የመከባበር እሴቱን አጠናክሮ ሊያስቀጥል ይገባልም በማለት የስልጤ ብሔረሰብ ባህላዊ የዳኝነት ስርዓት በዚህ መልኩ አስቃኘናችሁ።